ጤና ይስጥልን ክቡራን ተመልካቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦቹን እንሆ። 88ኛው የካቲት 12 መታሰቢያ በዓል በአዲስ አበባ 6 ኪሎ በሚገኝ የሰማዕታት ሐውልት ተከበረ። ህወሓት የትግራይ ህዝብን እንደ ህዝብ መቁጠር አቁሟል ሲሉ በትግራይ ክልል የሚገኙ ወጣቶች ተናገሩ። በሰሜን ጎንደርና በማዕከላዊ ጎንደር ዞን ዳባት ወገራ ወረዳና አካባቢው ራሳቸውን በብርጌድ አደረጃጀት ሰይመው ሲንቀሳቀሱ የነበሩ የጽንፈኛ ቡድን አመራሮች እና አባላቱ ለሰሜን ምዕራብ እዝ ኮር የሰራዊት አባላት እጃቸውን ሰጡ። ከውጭ የዩክሬን አየር ኃይል 106 የሩሲያ ሰው አልባ አውሮፕላኖችን መትቶ መጣሉን አስታወቀ። ክቡራን ተመልካቻችን፣ ከመሀል ሚዲያ እነዚህና ሌሎችም ዜናዎችን አካተን ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe በማድረግ እንዲሁም ደግሞ ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። አብራችሁን ሁኑ። በቅድሚያም ኢትዮጵያውያን ኢትዮጵያን ያቆዩት በመስዋዕትነት ነው፣ ያውም ከውስጥ ባንዳና ከውጭ ባንዳ ጋር እየታገሉ ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ እንኳን ለየካቲት 12 የሰማዕታት መታሰቢያ ደረሳችሁ ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በ5ቱ ዓመት የፋሺስት ጣሊያን ወረራ ጊዜ አርበኞች ለነጻነትና ለሉዓላዊነት ይታገላሉ፣ ባንዳዎች ደግሞ ለግል ጥቅማቸው ሲሉ ከጠላት ጋር ተባብረው ሀገራቸውን ይወጋሉ፣ ያስወጋሉ ነው ያሉት። ባንዶች ይህንን የሚያደርጉት ህዝባቸውን ሽጠው የልብስ ላቂና የወርቅ ድቃቂ ለማግኘት ነው ያሉት ምክትል ጠቅላይ ሚኒስትሩ የሀገር ጠላት በመጨረሻ እነርሱም እንደማያተርፏቸው ያውቃሉ። አጋምን የተጠጋ ቁልቋል ዘላለም ሲያለቅስ ይኖራል እንደማለት ነው ሲሉም ተደምጧል። ዛሬም ባንዳዎች አሉ። ለግል ጥቅማቸው ከምንጊዜም የሀገር ጠላት ጋር አብረው በገዛ ሀገራቸውን የሚወጉ፣ ሆድ ከሀገር ስልጣን ከህዝብ የበለጠባቸው መኖራቸውም ገልጿል። አስደሳቹ ነገር ግን ዛሬ ከባንዳዎች የአርበኞች ቁጥር ይበልጣል። ለዚህ ነው ኢትዮጵያ ፈተናውን ሁሉ እያሸነፈች በሁለንተናዊ ብልጽግና ጎዳና ላይ የምትራመደው ሲሉ በማህበራዊ ትስስር ገጻቸው ጠቁሟል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ አክለውም ከእናትና አባት አርበኞች የተማርነው ራስን ሰውቶ ሀገርን ማኖር እንጂ ሀገርን ሰውቶ ራስን ማኖር አይደለም፣ ሰማዕትነታቸውን አንዘነጋውም ሲሉ ተደምጠዋል። የአሁኑ ትውልድ አባቶቹ የከፈሉትን መስዋዕትነት በውል መገንዘብ እንደሚኖርበት የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው ገለጹ። 88ኛው የካቲት 12 መታሰቢያ በዓል በአዲስ አበባ 6 ኪሎ በሚገኝ የሰማዕታት ሐውልት በድምቀት ተከብሯል። የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው በመታሰቢያ በዓሉ ተገኝተው ባስተላለፉት መልእክት የካቲት ወር ኢትዮጵያ ታሪክ ጉልህ ስፍራ አለው። አባቶች፣ እናቶች፣ ወጣቶች፣ ሁሉም ዜጋ በጋራ በመትመም ጠላትን ተፋልመው ድል ማድረግ የቻሉበት ደማቅ ታሪክ የተጻፈበት ወር ነው ሲሉ ተናግሯል። ሰማዕታት ሕይወታቸውን በከንቱ እንዳልሰው መዘንጋት የለብንም። ኢትዮጵያ ከድህነት ተላቃ ራሷን እንድትችል ድህነት በመዋጋት አባቶቻችን የታገሉለትን እሴት ለመጠበቅ መትጋት ከአሁኑ ትውልድ እንደሚጠበቅም ተናግሯል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ በበኩላቸው የካቲት 12 የፋሽስት ጣሊያን ሕፃን አዋቂ ሳይል የመዲናዋን ነዋሪ የጨፈጨፈበትና አዲስ አበባ በደም ጎርፍ የታጠበችበት ዕለት ነው። ይህንን አሰቃቂ ድርጊት ትውልድ መርሳት የለበትም ብሏል። በዓሉን የምናከብረው በደል ለማስታወስና ቂም እንዲያዝን ለመናገር ሳይሆን ለኢትዮጵያ ነጻነት የተከፈለ ዋጋ እጅግ ውድ መሆኑን ትውልድ እንዲገነዘበው ነው ብሏል። ተተኪው ትውልድ ሀገሩን ከድህነት በማውጣት የአባቶችን አደራ መጠበቅ እንዳለበት ተናግሯል። በበዓሉ በስድስት የሰማዕታት መታሰቢያ ሐውልትና በቅድስት ሥላሴ ካቴድራል ቤተ ክርስቲያን የአበባ ጉንጉን የማስቀመጥ ስነ ስርዓት ተከናውነዋል። ኢትዮጵያና ሶማሊያ የመጀመሪያውን ዙር የቴክኒክ ውይይት በቱርክ አንካራ አካሂደዋል። በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የተመራው የልዑካን ቡድን የመጀመሪያውን ዙር የቴክኒክ ውይይት ከሶማሊያ የልዑካን ቡድን ጋር በአንካራ ማድረጋቸው ታውቋል። ውይይቱም በፈረንጆቹ ታህሳስ 11 ቀን 2024 በቱርክ አመቻችነት በኢትዮጵያና ሶማሊያ መካከል የደረሰውን ስምምነት ለማስተግበር የሚያስችል መሆኑን የቱርክ የኢትዮጵያ ኤምባሲ መረጃ አመላክቷል። የሶማሊያና የኢትዮጵያ ዲፕሎማሲያዊ ግንኙነት ከቅርብ ጊዜ ወዲህ እየተሻሻለ የመጣ ሲሆን ይህኛው የቴክኒክ ውይይት በሁለቱ ሀገራት መካከል ያሉ ልዩነቶችን በማጥበብና አብሮ ለማደግ በሚያደርጉት ጥረት ጉልህ አስተዋጽኦ ይኖራል ተብሎ ይጠበቃል። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ የመከላከያ ልዑካን ቡድን በዓለም አቀፍ የመከላከያ አውደ ርዕይና ኮንፈረንስ ላይ የተሳተፈ ነው።
አውደ ርዕዩና የኮንፈረንሱ እስከ ፈረንጆቹ የካቲት 21 ቀን 2025 የሚካሄድ ሲሆን ለወታደራዊ ኢንዱስትሪ እድገት ጠቃሚ ዓለም አቀፍ ልምዶች የሚወሰዱበት እንደሆነም ተገልጿል። በዚህ ወቅት ፊልድ ማርሻል ብርሃኑ ጁላ ከተባበሩት አረብ ኤሚሬቶች መከላከያ ኤታማዦር ሹም ኢሳ ሰይፍ መሐመድ አል ማዝሮኢ እና ሌሎች ከፍተኛ ወታደራዊ አመራሮች ጋር ተገናኝተው በሁለቱ እህትማማቾች ተቋማት ሁለትዮሽ ትብብር አስመልክቶ መወያየታቸውን የአቡዳቢ የኢትዮጵያ ኤምባሲ መረጃ ያመላክታል። የሁለትዮሽ ውይይት ቀጣይነት ያለው የአቅም ግንባታ ላይ በጎ ተጽዕኖ የሚያሳድር ከመሆኑም ባሻገር የተቋማቱንና የወደፊት የሁለትዮሽ ግንኙነት ወደ ላቀ ደረጃ ለማሸጋገር ጠቀሜታው የጎላ መሆኑን ተገልጿል። ኢትዮጵያ ሰላምን ለማስፈን ለምታደርገው ጥረት አውሮፓ ህብረት ድጋፉን እንደሚያጠናክር ገለጸ። ኢትዮጵያ ሀገራዊና ክልላዊ ሰላምን ለማስፈን የምታደርገውን ጥረት የአውሮፓ ህብረት ድጋፉን አጠናክሮ እንደሚቀጥል መግለጹ ለማወቅ ተችሏል። የመከላከያ ሚኒስትር አይሻ መሐመድ በአውሮፓ ከአፍሪካ ቀንድ ልዩ ተወካይ አኔት ወብሬን ጋር ተወያይቷል። በውይይታቸውም በኢትዮጵያና በአፍሪካ ቀንድ ቀጠናዊ ጉዳዮች ዙሪያ የመከሩ ሲሆን በተለይም በሶማሊያና በኢትዮጵያ መካከል ያለውን ግንኙነት ለማሻሻል እየተከናወኑ ያሉ ጥረቶች ተስፋ ሰጪ መሆናቸውን አንስቷል። ኢትዮጵያ ሀገራዊና ክልላዊ ሰላምን ለማስፈን ለምታደርገው ጥረትም የአውሮፓ ህብረት ድጋፉን እንደሚቀጥል ልዩ ተወካዩዋ ማረጋገጣቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘ መረጃ ያመለክታል። በሌላ ዜና የአውሮፓ ህብረት ከስደት ተመላሾችን በዘላቂነት ለማቋቋም በሚደረገው ጥረት ድጋፉን አጠናክሮ እንደሚቀጥል አስታወቅም። የካርቱም ፕሮሰስ አካል የሆነ ከስደት ተመላሾችን በዘላቂነት መልሶ ማቋቋም ላይ ያተኮረ መድረክ ባለድርሻ አካላት በተገኙበት በአዲስ አበባ ተካሂዷል። በዚህ ወቅት ስደትን በተመለከተ ዘላቂ መፍትሄ ለማምጣት በባለድርሻ አካላት መካከል ምክክር ማድረግ አስፈላጊ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አስገንዝበዋል። በተለይም የፍልሰት መነሻና መዳረሻ እንዲሁም ድንበር የሚጋሩ ሀገራት በትብብር መስራት እንደሚጠበቅባቸው አስረድቷል። በአውሮፓ ህብረት ኮሚሽን የዓለም አቀፍ ጉዳዮች ባለሙያ ሮበርት ሪቢ በበኩላቸው ከስደት ተመላሾችን በዘላቂነት ለማቋቋም በሚደረገው ጥረት ህብረቱ ድጋፉን አጠናክሮ እንደሚቀጥል አረጋግጧል። ከስደት ተመላሾች በዘላቂነት እንዲቋቋሙ በቂ የስራ ዕድሎችን ማቅረብና በኢንቨስትመንት የሚሰማሩበትን ሁኔታ ማመቻቸት ያስፈልጋል ሲሉም ተናግረዋል። የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለፓርላሜንታዊ ዲሞክራሲ እድገት ላበረከቱት የጎላ አስተዋጽኦ ከሩሲያ ፌዴሬሽን ምክር ቤት የክብር ኒሻን ተሸልመዋል። ሽልማቱን ያበረከቱት የሩሲያ ፌዴሬሽን ምክር ቤት ሊቀመንበር ሚሲስ ቫለንቲና ማትቪየንኮ ናቸው። የክብር ኒሻኑ በሩሲያ ፌዴሬሽን ምክር ቤት ቻምበር ሲወሰን ብቻ ለምክር ቤቶች ፓርላሜንታዊ እድገት ከፍተኛ አስተዋጽኦ ላበረከቱ ለሩሲያና ለውጭ ሀገራት ዜጎች እንደሚሰጥ ተመላክቷል። ለዚህ እውቅና ሽልማት በመብቃታቸው አፈጉባኤ አገኘሁ ተሻገር እንኳን ደስ ያለዎት ብሏቸዋል። አፈጉባኤ አገኘሁ ተሻገር በበኩላቸው ለተሰጣቸው የእውቅና ሽልማት የሩሲያ ፌዴሬሽን ምክር ቤትን በኢፌዴሪ ፌዴሬሽን ምክር ቤትና በራሳቸው ስም አመስግነዋል። የኒሻን ሽልማቱን ለፌዴሬሽን ፓርላሜንታዊ እድገት የበለጠ እንዲሰሩ የሚያበረታታቸው መሆኑም ገልጸዋል። ህወሓት የትግራይን ህዝብ እንደ ህዝብ መቁጠር አቁሟል ሲሉ በትግራይ ክልል የሚገኙ ወጣቶች ተናገሩ። ወጣቶቹ 50 ዓመት በትግል በጽናትና በድል ያለ ህዝብ ነው እያላችሁ ህዝቡን እረፍት አልባና የልማት ስራዎች እንዳይሰራ እያደረጋችሁት ነው ሲሉ ተናግሯል። በዚህ ሁሉ ዓመት ያለፈው ትውልድ ለችግር እያጋለጣችሁ ስታበቁም የትግራይ ህዝብ ወዳጅ በምሰላችሁ የካቲት ስትሉ አታፍሩም ወይ ሲሉ ወጣቶቹ ድምፃቸውን ከፍ አድርጎ አሰምቷል። እንደ ወጣቶቹ ገለጻ የትግራይ ህዝብ በህወሓት ምክንያት በጥላቻ፣ በረሃብ፣ በፍራቻና መሰል ጎታች ነገሮች ላይ እንዲንጠለጠል አድርጋችሁታል። ስለሆነም ይበቃችኋል ሲል ተደምጧል።
ዋናማን ተጋሩ ዲኹም ኢና የጥያቄ። ልምንታይ ካብ ወለዶ ላብ ወለዶ ላገዛእኹምና ትነብሩ ትደልዩ? ልምንታይ ፈራሓት ገይርኹምና? ኣያታትና ኣየታትና ኣነ ኸዚ ሃሙ ኣይምክሐሉ እዩ። ኣየታት እንታይ ኣግንየሉ እየ ልምክሐሉ? እዚ 50 ለካቲት ገለ ምናምን ክበሃል ከሎ እኮ ጥዑይ ነገር ተግንየሉ እየ ልምክሐሉ ወዶ።
ህወሓት 50ኛ ዓመት የትግል ቀኔን አከብራለሁ ባለበት መድረክ የትግራይ ህዝብ አንቅሮ የተፋው በሚመስል ብቻውን አክብሮ ማለፉ ለመረዳት ተችሏል። ካሁን ቀደም የድርጅቱ አንደኛው ክንፍ መሪ ደብረጽዮን ገብረ ሚካኤል ከህዝብ ይልቅ ለድርጅታችን ቅድሚያ እንሰጣለን ማለታቸው ይታወሳል። ስፔን ከኢትዮጵያ ጋር በተለያዩ ዘርፎች ያላትን የልማት አጋርነት ለማስፋት በቁርጠኝነት እንደምትሰራ ገለጸች። የገንዘብ ሚኒስትር ዴኤታ ስምሪታ ሰዋስው ከስፔን ዓለም አቀፍ የልማት ትብብር ኤጀንሲ ዋና ዳይሬክተር አንቶን ሌይስ ጋርሺያ ጋር ተወያይቷል። በውይይታቸው ሚኒስትር ዴኤታዋ የስፔን መንግስት የኢትዮጵያ ኢኮኖሚ እንዲያገግምና በሀገሪቱ ዘላቂ ሰላምን ለመገንባት የሚደረገውን ጥረት በማገዝ ረገድ ላበረከቱ አስተዋጽኦ ምስጋና አቅርበዋል።
መንግስት የሀገር ውስጥ ገቢን በማጠናከር፣ በምግብ ራስን በመቻል እንዲሁም በግብርናው ዘርፍ ውጤታማ ስራዎችን በማከናወን ኢኮኖሚውን እያሻሻለ እንደሚገኝ አስረድተዋል። አንቶን ሌይስ ጋርሺያ በበኩላቸው ቀደም ሲል በሁለቱ ሀገራት መካከል በሁለንተናዊ የጤና ሽፋን፣ በገጠር ልማት ዘርፍና በጾታ እኩልነት ዙሪያ በትብብር ለመስራት የሚያስችል ስምምነት መፈረሙን አስታውሷል። በተፈረሙ ስምምነቶች ማዕቀፍ ስፔን ከኢትዮጵያ ጋር ያላትን የልማት ትብብር ለማጠናከር እንደምትሰራ አረጋግጧል። ሁለቱ ሀገራት በትብብር ሊሰሩባቸው የሚችሉ ሌሎች መስኮችን በማፈላለግ የሁለቱን ሀገራት ዘርፈ ብዙ ግንኙነት ማጠናከር ይገባል ማለታቸው ከሚኒስትሩ ያገኘነው መረጃ ያመለክታል። የኢትዮጵያና ሩሲያ የረጅም ጊዜ ወዳጅነት በምጣኔ ሀብታዊ ትብብር ተጠናክሮ እንደሚቀጥል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። አፈ ጉባኤ ታገሰ ጫፎ በሩሲያ ፌዴራል ጉባኤ ፌዴሬሽን ምክር ቤት ሊቀመንበር ቫለንቲና ማትቬንኮ የተመራ የልዑካን ቡድንን በጽህፈት ቤታቸው ተቀብለው አነጋግሯል። ሩሲያ ከኢትዮጵያ ጋር ረጅም ጊዜ ወዳጅነት እንዳላት ገልጸው ወዳጅነቱ በምጣኔ ሀብታዊ ትብብር ተጠናክሮ እንደሚቀጥል አቶ ታገሰ አብራርተዋል። ሩሲያ በዓለም አቀፍ መድረኮች የኢትዮጵያን ጥቅም ለማስከበር ከኢትዮጵያ ጎን እንደምትቆም ያወሱት አፈጉባኤው ግንኙነቱ ወደፊትም ተጠናክሮ እንደሚቀጥል ነው የገለጹት። ሁለቱ ሀገራት ግንኙነት የበለጠ ለማጠናከር በፓርላሜንታዊ፣ በንግድ፣ በኢንቨስትመንትና የንግዱን ማህበረሰብ ያሳተፉ ስራዎች ተጠናክሮ እንደሚቀጥሉ አፈጉባኤው ጠቅሰዋል። ኢትዮጵያና ሩሲያ የብሪክስ አባል ሀገራት እንደመሆናቸው በብሪክስ መድረክ ትብብራቸውን አጠናክሮ ለማስቀጠል እንደሚሰሩም አቶ ታገሰ ማብራራታቸው የምክር ቤቱ መረጃ ያመለክታል። የሩሲያ ፌዴራል ጉባኤ ፌዴሬሽን ምክር ቤት ሊቀመንበር ቫለንቲና ማትቬንኮ በበኩላቸው የሁለቱ ሀገራት የቆየ ወዳጅነት ግንኙነት በምጣኔ ሀብት፣ በንግድና ኢንቨስትመንት ለማስቀጠል ሀገራቸው ፍላጎት እንዳላት ተናግረዋል። በትግራይ ክልል በ2017-18 የምርት ዘመን የተሻለ ምርት ማግኘት የሚያስችሉ ዝግጅቶች የተደረጉ መሆኑን በክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ አስታወቀም። የቢሮ ኃላፊ ዶክተር ኢያሱ አብርሃ እንደገለጹት እየተካሄዱ ካሉ የዝግጅት ስራዎች መካከል እርጥበትን ማከማቸት የሚያስችል የተቀናጀ የአፈርና ውሃ ጥበቃ ስራ አንዱ ነው። የዝናብ ውሃን ወደ ከርሰ ምድር በማስረግ የእርሻ መሬት እርጥበትን የማጎልበት ስራ እየተከናወነ መሆኑን የገልጸው በተለይም ከሚቀጥለው መጋቢት ወር ጀምሮ በማሳ ላይ ትኩረት በማድረግ የአፈርና ውሃ ጥበቃ ስራው በስፋት ይከናወናል ብሏል። እንዲሁም ለመጪው ክረምት የሚያስፈልግ 1 ሚሊዮን ኩንታል ዘመናዊ አፈር ማዳበሪያ ከወዲሁ እየተጓጓዘ መሆኑን አመላክቷል። በክልሉ ለምርት ዘመኑ 150 ሺህ ኩንታል ምርጥ ዘር እንደሚያስፈልግ የገለጹት የቢሮ ኃላፊው ባለፈው ዓመት የክልሉ አርሶ አደር በራሱ አቅም 55 ሺህ ኩንታል እንዳያባዛ በማድረጉ እጥረቱን እንደሚያቃለው አብራርተዋል። በልግ አብቃይ ከሆኑ ወረዳዎች በተጨማሪ አርሶ አደሮች ማሳቸውን በአዝመራ ለመሸፈን እያከናወኑ መሆኑን በመግለጽ እየዘነበ ያለውን ዝናብ ወደ ማሳ የማስገባት ስራ በስፋት እየተካሄደ ነው ብለዋል። በመጪው ክረምት ከ800 ሺህ በላይ ሄክታር መሬትን በተለያዩ አዝርዕቶች በመሸፈን 24 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ የተሰራ መሆኑንም ቢሮ ኃላፊው አብራርቷል። በ2016-17 የምርት ዘመን ከክልሉ 13 ሚሊዮን ኩንታል ምርት መገኘቱ ቢሮው መግለጹ ይታወሳል። በሰሜን ጎንደርና በማዕከላዊ ጎንደር ዞን ዳባት ወገራ ወረዳና አካባቢው ራሳቸውን በብርጌድ አደረጃጀት ሰይመው ሲንቀሳቀሱ የነበሩ የጽንፈኛ ቡድን አመራሮችና አባላት ለሰሜን ምዕራብ እዝ ኮር የሰራዊት አባላት እጃቸውን ሰጥቷል። አበበ ገዳሙና አዲስ አዘዘው የተባሉ አመራሮች ከነ አባላቶቻቸው በሰላም እጃቸውን ለሰራዊቱ የሰጡት በማዕከላዊ ጎንደር በአካባቢው ኮማንድ ፖስት ከህግ ማስከበር ተልዕኮ ጎን ለጎን ሰላምን ለሚፈልጉ ኃይሎች ምህረቱ የሰጠውን የሰላም ጥሪ በጊዜው እንዲጠቀሙ በፈጠረው ምቹ የሰላም መንገድ መሆኑም ለማወቅ ተችሏል። በማዕከላዊ ጎንደር ዞን ተሰማርቶ የሚገኘው ክፍለ ጦር በአካባቢው የሚገኘውን ጽንፈኛ ኃይል እየደመሰሰ የአካባቢውን ሰላም እያረጋገጠ ይገኛል ሲሉ የሰሜን ምዕራብ እዝ ክፍለ ጦር አዛዥ ኮሎኔል ስንታየው ሰይድ ተናግሯል። ክፍለ ጦሩ በተሰጡት የግዳጅ ቀጠናዎች ሁሉ ህዝባዊ ፍቅሩን ሳያላላ ከአካባቢ ማህበረሰብ ጋር ተናቦ በመስራት ክንዱን በማጠንከር ጽንፈኛ ኃይሉን የገባበት ገብቶ በመምታት እና እጅ የሰጡትን በሰላም በመቀበል ግዳጁን በብቃት እየተወጣ እንደሚገኝ ዋና አዛዡ አስረድቷል። ህዝቡ በቡድኑ በየጊዜው የሚደርስበትን የመብት ጥሰት የተረዳን ሲመጣና ህዝቡ ከእኛ እየራቀ ድጋፍ አልባ መሆናችን ሲገባን የሰላም ጥሪውን ተቀብለን ከህብረተሰባችን ጋር በይቅርታ ተቀላቅለን ለመስራት በሰላማዊ መንገድ እጃችንን ሰጥተናል ሲሉ ተናግረዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ሀገራቸው ጦርነትን በሰላም ለመቋጨት በተካሄደው የሳውዲ አረቢያ የሰላም ንግግር ላይ እንድትገኝ አለመጋበዟ የሚያስገርም ነው ማለታቸውን ተከትሎ ትራምፕ ጠንከር ያለ ወቀሳ አቅርበዋል። የዩክሬን ምላሽ ያልጠበቁት እንደሆነ የገለጹት ትራምፕ ለጦርነቱ ጅማሮ ዩክሬንን ተጠያቂ አድርገው አገሪቱ ስምምነት ላይ መድረስ ትችል ነበር ብሏል።
ባለፉት 3 ዓመታት ይህንን ማድረግ ይችሉ ነበር፣ ችግሩ በቀላሉ ሊፈታ ይችል ነበር ሲሉም ትራምፕ ተናግሯል። እንደ ቢቢሲ ዘገባ ዩክሬን ጦርነቱን መጀመር አልነበረባትም፣ ስምምነት ላይ መድረስ ትችል ነበር ሲሉም ተናግሯል። ይህም ከሞላ ጎደል ሁሉንም መሬት ያስገኝላት ነበር፣ ሰዎች አይሞቱም ነበር፣ ከተሞችም አይፈርሱም ነበር ሲሉ ነው ትራምፕ የተናገሩት። በሌላ ዜና የዩክሬን አየር ኃይል 106 የሩሲያ ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቋል። አየር ኃይሉ 167 የሩሲያ ሰው አልባ አውሮፕላኖችን ለመምታት ባካሄደው ዘመቻ ነው 106 ድሮኖችን መትቶ መጣል የቻለው ተብሏል። ሰው አልባ አውሮፕላኖቹ በዩክሬን ኦዴሳ፣ ኪየቭ፣ ሱሚ እና ቺርካሲ ግዛቶች ላይ ጥቃት ለመፈጸም ሲንቀሳቀሱ እርምጃ እንደተወሰደባቸው መግለጹን ቢቢሲ ዘግቧል። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ሩሲያ የወደብ ከተማ በሆነችው ኦዴሳ በፈጸመችው ተደጋጋሚ ጥቃት ከ160 ሺህ በላይ ዩክሬናውያን የኃይል አገልግሎት ማግኘት እንዳልቻሉ ተናግረዋል። አየር ኃይሉ በሰው አልባ አውሮፕላኖች ላይ የወሰደው የመከላከል እርምጃ ሩሲያ በዩክሬን ከተሞች ላይ የምትፈጽመውን ጥቃት እንደሚቀንስ አመላክተዋል። አሁን በደረሰን መረጃ ሳውዲ አረቢያ የሩሲያ ዩክሬን ጦርነት ለማስቆም ያለመ ውይይት ማዘጋጀቷን የአረብ ሀገራት መደገፋቸው ተገለጸ። የአሜሪካና የሩሲያ ልዑካን የሩሲያ ዩክሬን ጦርነት ለማስቆም ያለመ ውይይት በሳውዲ አረቢያ መዲና ሪያድ ማካሄዳቸው ይታወቃል። ይህም ሳውዲ አረቢያ ለዓለም አቀፍ ሰላምና መረጋጋት የምትሰጠውን ቦታ ያሳየ ነው ስትል የተባበሩት አረብ ኤሚሬትስ አድንቃለች። የውይይት መድረኩ ላይ ልዩነቶችን የሚያጠብ፣ አጋርነትን የሚፈጥር፣ በተለይም ሶስተኛ ዓመት ለሆነው ጦርነት እልባት የሚሰጥ እንደሚሆን ተስፋ አለን ሲል የሀገሪቱ የውጭ ጉዳይ ሚኒስትር ገልጿል። በሌላ በኩል የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ መጂድ አል አንሷሪ ጦርነቱ በርካታ ሰብአዊ ብሎም ኢኮኖሚያዊና ጂኦፖለቲካዊ ተጽዕኖ የሚያሳድር መሆኑን አውስቷል። ይህን ለመግታት የተካሄደው ውይይት ዓለም አቀፍ መረጋጋት ለማምጣት የተካሄደ ተደርጎ የሚወሰድ መሆኑን ተናግሯል። ሀገራቸው ጦርነቱ ከጀመረበት ጊዜ አንስቶ የሰላም መንገድን ለሁለቱም አካላት ማመላከቷን በማስታወስ አሁንም የውይይቱ መቋጫ ሰላምና መረጋጋት እንደሚሆን እምነቴ ነው ብሏል። የኩዌት የውጭ ጉዳይ ሚኒስትር በበኩሉ የተካሄደው ውይይት ዓለማችንን ወደ ሰላምና መረጋጋት የሚወስድ እንደሚሆን ተስፋ አለን ሲሉ ተናግሯል። ውይይቱ ሳውዲ አረቢያ በዓለም ዙሪያ ሰላምን ለማስፈን የምታደርገውን ጥረት ያሳየ ውይይት ነው ያሉት ደግሞ የዮርዳኖስ የውጭ ጉዳይ ሚኒስትር ቃል አቀባይ ሶፊያን ቁዳህ ናቸው። የፍልስጤም ፕሬዚዳንት ጽሕፈት ቤት በበኩሉ በሳል በሆነ ፖሊሲና አመራር የተዘጋጀው ውይይት ሳውዲ አረቢያ ለዓለም አቀፍ ሰላምና መረጋጋት ያላትን አበርክቶ እንደሚያጎላው መግለጹን አረብ ኒውስ ዘግቧል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለመሀል ዜና ያዝናቸው የዕለቱ አበይት ዜናዎች እነዚህ ናቸው። ስለተከታተላችሁን እናመሰግናለን። ቀሪ የመሀል ሚዲያ ዝግጅቶች ወደ እናንተ ይደርሳሉ። በእኔ በኩል ሰላም ሁኑ።